ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ነሐሴ 22 2017 ዓ.ም ዕለታዊ መረጃዎችና ዘገባዎች ይዤ መጥቻለሁ። መረጃና ዘገባዎችን ወደ እናንተ እያደረስኩ አብሬያችሁን ቆየሁ በለጠ ካሳ ነኝ። እናንተም እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። አብራችሁን ከቆያችሁ በዚህ ሰዓት የተለያዩ መረጃዎችን የምትሰሙ ይሆናል። ዝርዝር የግንባር መረጃዎች ተካተዋል። ሁለተኛ ቀኑን በያዘው በጎጃም ቀጠና እየተደረገ ባለው ውጊያ አዳዲስ መረጃዎች ከሰዓት በኋላና አሁን በዚህ ሰዓት ምን አሉ የሚለውን ዝርዝር መረጃዎችን አሰራርቻለሁ። በተለያዩ አካባቢዎችም እንደዚሁም በርካታ ሬጅመንት ጭምር ያለቀባቸው ውጊያዎች ተደርገዋል። በወሎም በሸዋም በጎንደርም ያሉ መረጃዎችን ወደ እናንተ የማደርስ ይሆናል። በትግራይ ያሉን አጠቃላይ ሁኔታ በተመለከተም እንደዚሁ አዳዲስ መረጃዎች እየወጡ ነው የሚገኙት። ምሽጎችን እየያዙ ነው። እንዲሁም ደግሞ ኃይል ስምሪት ተሰጥቶታል የሚለውን መረጃ ጨምሮ ያለውን አጠቃላይ ሁኔታ በተመለከተ አሁናዊ ዝርዝር መረጃ ከቦታ የማደርሳችሁ ይሆናል። እንደዚሁም ደግሞ ትላንትና እንግዲህ ለሀገር ሕልውና ስብስብ በሚል በአሜሪካ የተደረገ ስብሰባ አለ። ይህን ተከትሎ የተሰጠው መግለጫ አለ። ዛሬ ደግሞ ዓለም አቀፍ መገናኛ ብዙሃን ጭምር ይዘውት በወጡት ዘገባ ብልጽግና ድንጋጤ ውስጥ የሚከት ሌላ የትብብር ዜና አለ። እሱንም በዚህ ሰዓት የማደርሳችሁ መረጃ ይሆናል። እየተከታተላችሁ ከመጨረሻው አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። እነዚህም ዋና ዋና መረጃዎችን ለመከታተል እንዲሁም በሌላ ጊዜ ደግሞ መረጃዎቹ ሲለቀቁ ማሳወቂያ እንዲደርሳችሁ ከፈለጋችሁ like፣ share፣ subscribe እንዲሁም ደግሞ የማሳወቂያ መልእክቱን ማሳወቂያ መልእክት እንዲደርሳችሁ ደግሞ የደወል ምልክቱን ብትጫኑ ሁልጊዜ መረጃዎች የሚደርሷችሁ ይሆናል። ሲጫኑ እየተከታተላችሁ አብራችሁን ስለምትቆዩ በአክብሮት አመሰግናለሁ። እንግዲህ ጥቆማ ዜና gmail.com ላይ ሀሳብ አስተያየቶችን ልትልኩልኝ ትችላላችሁ። እንግዲህ በዚህ ሀሳብ ወደ ያስኳቸው መረጃዎች ነው በቀጥታ የሚሄደው። ከዛ በፊት ምናልባት አዲስ አበባና አካባቢው የትምህርት ተቋማትን በተመለከተ እየወጡ ያሉ መረጃዎች ስላሉ አድማጭ ተመልካቾችም እንዲሁም ደግሞ ሌሎቹ የጥንቃቄ መልእክት ስለሚጠቅማችሁ በአዲስ አበባ የትምህርት ጥራትን በተመለከተና ተቋማት ክትትል ላይ በተደረጉ ፍተሻዎች፣ ግምገማዎች በመስፈርቶች መሰረት በአዲስ አበባ ከ290 የግል ከፍተኛ ትምህርት ተቋማት ውስጥ ሶስቱ ብቻ ናቸው መስፈርቱን ያሟሉት ተብለዋል። ይህ እንግዲህ የትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ በሰጡት መግለጫ ነው ይህንን ያሉት። በአንድ ዙር፣ በሁለት ዙር፣ በሶስት ዙር ጭምር መስፈርቶች እየተሻሻሉ ቢለኩም ተቋማቱ መስፈርቱን ማሟላት አልቻሉም። ከ290 የትምህርት ተቋማት ዝቅተኛውን መስፈርት አሟልተው የተገኙ ሶስት ተቋማት ብቻ ናቸው። እነዚህም በሶስት ግቢዎች ነው ተብሏል። ትምህርት የምትከታተሉ አድማጭ ተመልካቾቻችን ቤተሰቦቻችሁ ካላችሁ ይህንን መረጃ ታሳቢ በማድረግ ብትይዙት መልካም ነው። ከዚህ ባሻገር እንደዚሁ በአዲስ አበባ አጫጭር ስልጠናዎችን እንሰጣለን በሚል ፈቃድ የሌላቸው 84 የሚደርሱ ተቋማትም እንደዚሁ መገኘታቸውን እንደዚሁ የትምህርት ባለስልጣናት ገልጸዋል። ከዚህ ጋር በተያያዘም የሚሰጡ ስልጠናዎችን በተመለከተ በዚህ መረጃ መሰረት እንደዚሁ ቤተሰቦቻችሁ መረጃዎችን እንድትወስዱ፣ ህገወጥ ሆነው ስለተገኙ እነዚህ ተቋማት በብቃት መመዘኛዎችና መስፈርቶችን አላሟሉም፣ ፍቃድም አልተሰጣቸውም ተብሏል። ይህንንም መረጃ ውሰዱት። ወደ ሌሎች መረጃዎች ነው የሚሄደው። ወደ ሌሎች መረጃዎች ሲሄድ የትግራይ ያለውን መረጃ ማስቀደም ነው የሚጀምረው። በትግራይ እየተንቀሳቀሰ የሚገኘው የስምረት ፓርቲ ነሐሴ 17 2017 ዓ.ም ለማድረግ አስቦት የነበረውን የጠቅላላ ጉባኤ ማራዘሙን አስታውቋል። ያራዘመው ደግሞ በትግራይ የጸጥታ ጥበቃ ሊደረግልኝ አልቻለም በሚል እንደሆነ ነው። ስምረት ፓርቲ ባለፈው ነሐሴ 17 በመቀሌ ሊያደርግ የነበረውን ጠቅላላ ጉባኤ በጸጥታ ችግር ምክንያትና ጥበቃ አልደረግልኝ አለ በሚል ማራዘሙን ገልጾ አሁን ይህን በተመለከተ ከምርጫ ቦርድ ጋር እየተነጋገረ መሆኑን ነው ያሳወቀው። ከዚህ ባሻገር አባላቱ በትግራይ ክልል እየታሰሩበት እየተሰቃዩበት መሆናቸውንም እንደዚሁ ገልጿል። ስምረት ፓርቲ ምክትል ቃል አቀባዩ ነው ይህንን እየገለጸው። በቀጣዩ እንግዲህ ጠቅላላ ጉባኤውን በማድረግ ፓርቲውን እውን እንደሚያደርጉ ነው እየገለጹ የሚገኙት። እንግዲህ ባለፈው በትግራይ ጊዜያዊ አስተዳደር በክልሉ ካለው የአሸንዳ በዓል አከባበር ጋር በተያያዘ ነሐሴ 17 ጥበቃ አላደርግም ማለቱን ተከትሎ መራዘሙ ይታወቃል። በቢሮአችንም እንደዚሁ ተሰብሮ ተዘርፎብናል እያሉ ነው የሚገኙት። እንግዲህ ያው ወደ ፖለቲካዊ እንቅስቃሴ አጠቃላይ ገና ሳይገቡ ከአሁኑ ወታደራዊ ፖለቲካዊ ውጥረት ውስጥ ነው እየገቡት። ከዚህ ጋር በተያያዘ ዛሬ ባለው በትግራይ በተለይ እነሱ ደቡባዊ ዞን እያሉ በሚጠሩት በኮረምና በማይጨው ቀጠና ያለውን አጠቃላይ ሁኔታ በተመለከተ የደረሰኝን ዝርዝር መረጃ ወደ እናንተ የማደርስ ይሆናል። በደቡባዊ ዞን እያሉ እነሱ በሚጠሩት ቦታ ተጨማሪ ኃይል እንዲገባ ከሐውዜና ከመቀሌ ከውቅሮ የፖሊስ ዩኒፎርም የለበሱ ተንቀሳቅሰዋል። አንዳንድ ቦታዎች ላይም እንደዚሁ በኦራል እየተጫኑ ወደ መቀሌ ገብተዋል ነው የተባለው። የሌሊት ጉዞ ተብሎ ተጠርንፈውም የተቀመጡ እንዳሉ የመረጃ ምንጮቹ ገልጸዋል። ማይጨው ያለው የአካባቢ ሚሊሻ ደግሞ አደረጃጀት ፈጥሮ ከከተማ ወጥቷል፣ ምሽግ ይዟል። ገዥ መሬት እየፈለገ እስከ አምባላጌ ድረስ ስምሪት ወስዶ እየጠበቀ ነው ተብሏል።
በተመሳሳይ ማይጨው ወደ መሆኒ የሚወስደው መውጫ መንገድም ተከትሎ እንደዚሁ የሚሊሻ ስምሪት ወስዷል። ይህንን በተመለከተ እንግዲህ ሚሊሻ በዚህ በአቅራቢያው ሰፍሯል። እንግዲህ ከትግራይ የሚመጣ ተጨማሪ ኃይል ለመጠበቅ በሚል የዞኑ አስተዳዳሪን ጨምሮ የካቢኔ አባላትም ከሚሊሻ ኃይል ጋር በተጠንቀቅ መቆማቸውን ነው መረጃዎቹ የሚገልጹት። ከኃላፊነት የተባረሩት ማለት ነው። ይህንን በተመለከተ እንግዲህ የትግራይ በተለይ የደቡባዊ ዞን እየተባለ የሚጠራው አንደርታና አካባቢው የአድዋን ቡድን የሚቃወሙ በማህበራዊ ሚዲያውም ያሉ የነጌታቸው ደጋፊዎች የነ ጀነራል ታደሰ ወረደ የራያን ሕዝብ ራሱን በራሱ የማስተዳደር የመረጠውን ኃላፊ ሊያነሱበት አይገባም በሚል ከፍተኛ ጩኸት እያሰሙ ነው የሚገኙት። ያም ሆኖ እንግዲህ ከማንሳት ያስቀራቸው የለም፣ ከኃላፊነት አንስተዋቸዋል። የዞኑ አስተዳዳሪ ለሁለተኛ ጊዜ ነው እንግዲህ ባለፈው ሐምሌ ላይ ተነስቶ እንደገና ተመለሰ። አሁን ደግሞ በሱ ቦታ አዲስ ሰው ስለመሾሙ ነው የታወቀው። የዞኑ አስተዳዳሪን ጨምሮ የካቢኔ አባላት ከሚሊሻ ጋር ወጥተዋል። ማይጨው ከተማ ከሰዓት በኋላ አልፎ አልፎ የባጃጅ እንቅስቃሴ አለ። ጠዋት ጎማ በማቃጠል በከተማው ተቃውሞና ህዝብ አመፅ ነበረ። አሁን ከሰዓት በኋላ ግን የባጃጅ እንቅስቃሴ እንዳለ ነው የተገለጸው። ረገብ ብሏል። ወጣትና ሚሊሻው ግን ከከተማ በብዛት ወጥቷል። እዚሁ ማይጨው ከተማ የሚገኘው የህወሓት ጽሕፈት ቤት ደግሞ ከተማው ውስጥ ያሉና ባለፈው በፖሊስ መለዩ ወደ ከተማው የገቡ የነ ደብረ ጽዮን ቡድን ደጋፊዎች ሰብረው ገብተው ቢሮውን ተቆጣጥረዋል ተብሏል። ኮረም የሚሊሻ ኃይሉ እና ፈቃደኛ ታጣቂዎች ከፌዴራል ፖሊስ ካምፕ ወጥተዋል ተብሏል። ከፌዴራል ፖሊስ ካምፕ በመውጣት ከትላንት ጀምሮ እንግዲህ የነበሩበትን የፌዴራል ፖሊስ ካምፕ በመውጣት ወደ ሌሎች አካባቢዎች ስምሪት ወስደዋል ነው የተባለው። ከኮረም ወደ አሸንጌ በሚወስደው መንገድና ወፍላ ወረዳ ወደ አዲ ጎሎ ተብሎ ወደሚጠራ ሜዳማ ስፍራ ሚሊሻዎቹ ወጥተው ቦታ ይዘው እየተጠባበቁ ነው ተብሏል። እንግዲህ ዝግጅት እያደረጉ መሆናቸው ነው የተገለጸው። በማይጨውና በኮረም ያለው ሚሊሻ የህወሓትን ታጣቂዎች ለመመከት ወታደራዊ ስምሪት ሲወስድ ሀራ መሬት እየተባለ በሚጠራው አካባቢ 14 ክፍለ ጦሮችን አዘጋጅቻለሁ። አዲስ ዓመት ከመምጣቱ በፊት አሮጌውንና ከኮር በላይ ያለውን ኋላ ቀር ቡድን አባራለሁ፣ ጠራርጌ የትግራይ ፖለቲካ ወደ ሰላም ሁኔታ መልሳለሁ እያለ የራሱን የትግራይ ሰላም ኃይሎች የሚለው ቡድን ግን እስካሁን ድረስ ከዚህ አንጻር የተለየ እንቅስቃሴ አለማድረጉ ነው ለማወቅ የተቻለው። እንግዲህ ያው ብዙዎቹ ከፕሮፓጋንዳ ያለፈ መሬት ላይ ተጨባጭ ኃይል የለውም የሚል ሙግት የሚያቀርቡበት ቡድን ነው። ማይጨው ከተማ እንግዲህ ያው የህወሓት ቢሮ ተሰብሮ መያዙን ነው በነ ደብረ ጽዮን ቡድን የተገለጸው። ከትግራይ አካባቢዎች የተንቀሳቀሰ አዲስ ኃይል እስከዚህ ሰዓት ድረስ ወደ ማይጨውም ሆነ ወደ ኮረም አልመጣም። አሁን ያለው ሚሊሻ ኃይል ይህንን ኃይል ይመክታል የሚለው ጉዳይ እንዳለ ሆኖ ደቡባዊ ግንባር የሚባለው ቀጠና ውስጥ በርካታ የህወሓት ታጣቂዎች በጆን መድድ የሚመራው ስምሪት መውሰዳቸው ከዚህ በፊት ይታወቃል። እንግዲህ አዲስ ኃይል ከሚመጣው ጋር እንገጥማለን የሚለው ሚሊሻ ከጎኑ ያለውን ኃይልስ እንዴት እያየው ነው የሚለው አብሮ እንዳለ ሆኖ እንግዲህ ሀራ መሬት ያለውም መንገድ ይዘጋ፣ ተነስ፣ ግጠም፣ መክት ከማለት ያለፈ ከቅስቀሳ ያለፈ እስካሁን ድረስ ተጨባጭ የሆነ እርምጃ አለመውሰዱ ነው ለማወቅ የተቻለው። ከዚህ ጋር በተያያዘ እንግዲህ ተጨማሪ መረጃዎች ሲደርሱ ወደ እናንተ የማደርስ ይሆናል። ወደ ግንባር መረጃዎች ነው በቀጥታ የምሄደው። ወደ ግንባር መረጃዎች ሲሄድ ወደ ሰሜን ጎንደር ደባርቅና ዳባት ቀጠናዎች የሚወስደን መረጃን የማስከትለው በዳባት አቅራቢያ ወደ ጫንቅና ወቅን ተራራ አካባቢ የተንቀሳቀሰ የመንግስት ኃይል ጋር ውጊያ ተደርጓል። ከወቅን ወደ ጫንቅና ወደ ቆላማው አካባቢ እንቅስቃሴ ለማድረግ በተለይ ቆላው አርቡር ተብሎ ወደሚጠራው ቆላ ወገራ እንቅስቃሴ ለማድረግ ከተንቀሳቀሰ የመንግስት ኃይል ጋር ነው ውጊያ የተደረገው። በዚህም ውጊያ እንግዲህ ከፍተኛ ሰብአዊ፣ ቁሳዊ፣ ወታደራዊ ኪሳራ ደርሷል። በተለይ የመልክዓ ምድር ሁኔታውና የነበረውን ዝናባማ ሁኔታ ግምት ውስጥ በማስገባት ፋኖ በአካባቢው እንቅስቃሴ አድርጎ በመንግስት ኃይል ላይ ጉዳት ማድረሱን ነው መረጃዎች እየገለጹ ያሉት። በዚህ በመረጃው መሰረት ከ10 በላይ የነፍስ ወከፍ መሳሪያዎች በፋኖ እጅ ገብተዋል። ሙትና ቁስለኛን በተመለከተ የታወቀ የለም። ወደ ወቅንና ደባርቅ ሌላው የመንግስት ኃይል ተመልሶ ስለመግባቱ ነው የታወቀው። ይህ እንግዲህ ካሁን በፊት ጭና ተብሎ የሚጠራው አካባቢ ከህወሓት ታጣቂዎች ጋር ከፍተኛ ውጊያ የተደረገበት አካባቢ ነው። በዚህ ቦታ ነው ትናንትን በተመሳሳይ ውጊያ የተደረገው። ወደ ሸዋ ስንሄድ ሸዋ አንኮበር ወረዳ ጎሬላ ተብሎ በሚጠራ ቦታ በሚሊሻ እና በአድማ ብተና ካምፕ ላይ በተፈጸመ ጥቃት ጉዳት መድረሱን መረጃዎች ጠቁመዋል። ዛሬ ነሐሴ 20 2017 ማለዳ ወደ ከተማ በመዝለቅ በአድማ ብተናና በሚሊሻ ካምፕ ላይ የሩምታና የቦምብ ፍንዳታ ደርሷል። በቦምብ ፍንዳታው እና በሩምታ ተኩሱ የደረሰው ጉዳት በውል አልታወቀም። ሆኖም ግን በአድማ ብተናም በሚሊሻም እንዲሁም ደግሞ በፋኖ አባላት ላይም ጉዳት ስለመድረሱ ከአካባቢ የወጡ መረጃዎች ይገልጻሉ።
የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ጣይቱ ክፍለ ጦር ነው ይህንን ዘመቻ ያደረገው። በደረሰውን በሰብአዊ ላይ በሰላማዊ ሰዎች ላይ የደረሰው ዝርዝር ጉዳት ግን አልታወቀም። ወደ ሌላ መረጃችን ስንሄድ ወደ እንግዲህ የጎጃም ቀጠና ያሉ የውሎ መረጃዎችን ነው የማደርሳችሁ። በጎጃም ቀጠና ሁለተኛ ቀኑን በያዘው የውጊያ ውሎ ከሰዓት በኋላ ያሉ አዳዲስ የዘመቻ መረጃዎች አሉ። ዘመቻ ሰማዕታት ተብሎ ትላንትና ይፋ በተደረገው በቀጠናው የፋኖ መሪዎች ዛሬ በ8 ቦታዎች መደበኛ፣ ድንገተኛ የደፈጣ ጥቃት መፈጸሙን፣ በሶስት ከተሞችን ደግሞ መቆጣጠር መቻሉን ነው የፋኖ የመረጃ ምንጮች እየገለጹ የሚገኙት። የፍኖተ ሰላም ከተማ ፍርን ተብሎ በሚጠራ ቦታ እንደዚሁ ውጊያ ተደርጓል ከማለዳ ጀምሮ። በተመሳሳይ በከተማው አቅራቢያ ሆንዳሽ እንዲሁም ደግሞ አርሴማ ተብሎ በሚጠሩ አካባቢዎችም እንደዚሁ ተኩስ ነበረ። በተከታታይ ተኩስ በነበሩባቸው አካባቢዎች የደረሰ ወታደራዊ፣ ሰብአዊና ቁሳዊ ጉዳት ኪሳራ አልታወቀም። ደብረ ማርቆስ በአቅራቢያም እንደዚሁ ወደ ስናን አካባቢ የጠድ፣ የድማን እና አራት አልጋ ተብሎ በሚጠሩ ሶስት ቦታዎች ላይ የደፈጣ ጥቃት እንዲሁም ደግሞ ለሰዓት የቆየ ተኩስ ነበር ተብሏል። ከደብረ ማርቆስ ወደ ስናን ሮቡ ገበያ በተሽከርካሪና በእግረኛ ሲንቀሳቀስ በነበረ መንግስት ላይ በተከፈተ ድንገተኛ ጥቃት እንደዚሁ ጉዳት ደርሷል ተብሏል። የመንግስት ኃይሎችም እንደዚሁ ከሁለት አቅጣጫ በዚሁ ከሮቡ ገበያ ወደዚህ ቦታ በመመለስ እንደዚሁ ውጊያ ስለማድረጋቸው መረጃዎች ጠቁመዋል። የደረሰው ጉዳት በዝርዝር አልታወቀም። እዚሁ እናርጅ እናውጋ፣ ምስራቅ ጎጃም ገንቦሬ እና ፈለገ ብርሃን ተብሎ በሚጠሩ ቦታዎች እንደዚሁ ከማለዳ ጀምሮ ውጊያ ተደርጓል። በተለይ ፈለገ ብርሃን እስከ ረፋድ ድረስ ፋኖ ከተማዋን ተቆጣጥሮ እንደነበር የወጡ መረጃዎች ያሳያሉ። ከሰዓት ከደብረ ወርቅና ከሌሎቹ አካባቢዎች ወደ አካባቢው ተጨማሪ የመንግስት ኃይል ስለመንቀሳቀሱ መረጃዎች ገልጸዋል። ትራንስፖርትም ጠዋት ቆሞ ነበረ። ከሰዓት በኋላ ግን የባጃጅ እንቅስቃሴ በአካባቢው እንደነበር ነው ለማወቅ የተቻለው። በዋናነት ወደ አዲስ አበባ ያለው የትራንስፖርት እንቅስቃሴ ቆሟል። በአጫጭር ከደብረ ወርቅ ግንደወይን ያሉት አጫጭር ርቀቶች ናቸው እንጂ ሙሉ በሙሉ በሚባል ደረጃ የትራንስፖርት እንቅስቃሴ ከአዲስ አበባና በዚህ መስመር ካሉ ከደብረ ወርቅ፣ ቢቸና፣ ሞጣና ግንደወይን የትራንስፖርት አገልግሎት የቆመው ሾፌሮቹ አድማ በመምታታቸው ነው። ሰሞኑን ደግሞ ወደ ግንደወይን ከአዲስ አበባ ተሳፋሪዎችን ጭኖ የነበረ ሾፌር አሊ ዶሮ ተብሎ የሚጠራ አካባቢ ሰሜን ሸዋ ኦሮሚያ ክልል መገደሉን ተከትሎ ነው ሾፌሮቹ አድማ ላይ ያሉት። ወደ አዴት ስንመጣ አዴት ደንሳባታ ተብሎ የሚጠራ ቦታ እንዲሁም ደግሞ ሰሜን ሜጫ ብራቃ ተብሎ የሚጠሩ አካባቢዎች እንደዚሁ ጠዋት ተኩስ ነበር። በዚህም እንግዲህ በተኩሱ የደረሰው ጉዳት አልታወቀም። ኡጋ ወደ ዳጊ እና ሙገር ተብሎ ወደሚጠሩ ሜጫ አካባቢ ወደሚገኙ ቦታዎችም እንቅስቃሴ ላይ በነበረ የሚሊሻና የአድማ ብተና አባላት ላይ ድንገተኛ ጥቃት ተፈጽሟል። የደረሰው ጉዳት በዚሁም በዝርዝር አልታወቀም። በአጠቃላይ ዛሬ በነበሩ ውጊያዎች 9ኛ፣ 1ኛና 6ኛ ክፍለ ጦሮች በውጊያ ስለማድረጋቸውን በእነሱ ስር የሚገኙ ብርጌዶችና ሻለቃዎች በተለያዩ ቦታዎች ውጊያ ሲያደርጉ መዋላቸውን የፋኖ የመረጃ ምንጮች ገልጸዋል። በዘመቻ ሁለተኛ ቀን ውሎ እንግዲህ ትላንቱን ጨምሮ በ25 ቦታዎች ውጊያዎች መደረጋቸውን ነው የአማራ ፋኖ በጎጃም የመረጃ ምንጮች የገለጹት። ፍኖተ ሰላም በነበረው ዙሪያ የአካባቢ የሚሊሻ አስተባባሪ ከሌሎች የሚሊሻ አባላት ጋር በነበረው ውጊያ እንደዚሁ ስለመገደሉ መረጃዎቹ ጠቁመዋል። ወደ ሌላው መረጃችን ስንሄድ ወደ የተሃድሶ ኮሚሽን ተብሎ የሚጠራው ኮሚሽን ከ60 ሺህ በላይ ታጣቂዎች ከትግራይ ክልል ትጥቅ ፈተዋል የሚል ሪፖርት አውጥቷል። እንግዲህ አድማጭ ተመልካቾች በደንብ እንድትይዙት፣ እንደዚህ አይነት ሪፖርቶች እንግዲህ ምን ያክል ጉዳት እያደረሱ እንደሆነ በሌላው ላይ ለማየት ያስችላል። በዚህ በ2017 ዓ.ም ከትግራይ ክልል ብቻ 60 ሺህ ታጣቂዎች ትጥቅ ፈተው ትጥቅ አስረክበው ተሃድሶ ስልጠና ወስደው ወደ ማህበረሰቡ ተቀላቅለዋል የሚል ሪፖርት አውጥቷል። በቀሪው ከአማራና ከአፋር ከኦሮሚያ 11 ሺህ ታጣቂዎች በአጠቃላይ 71 ሺህ ታጣቂዎች ትጥቅ መፍታታቸውን የተሃድሶ ኮሚሽን ኮሚሽነር ተመስገን ጥላሁን እየገለጹት። እንግዲህ ይህ ተቋም ህወሓት ከአሁን በፊት በፕሪቶሪያ የሰላም ስምምነት መሰረት ትጥቅ አስረክቧል ብሎ ሪፖርት ሲያቀርብ የነበረ ተቋም ነው። አሁን ህወሓት እንግዲህ የከባድ መሳሪያዎችን የረጅም ርቀትና የአጭር ርቀት ተተኳሽ እንዲሁም ደግሞ የነፍስ ወከፍና የቡድን መሳሪያዎችን ታጥቆ አዳዲስ ወታደራዊ ስልጠናዎችን እየሰጠ ነው የሚገኘው። ግን ትጥቅ ፈቷል ሪፖርት ሲያደርግ የነበረ ነው። ከዚህ ጋር በተያያዘ እንግዲህ በትግራይ በዚህ ዓመት አንድም ትጥቅ የፈታ ታጣቂ አንድም መሳሪያ የቡድን ሆነ የነፍስ ወከፍ መሳሪያ የመለሰ ኃይል እንደሌለ ነው መሬት ላይ ያሉ መረጃዎች የሚያሳዩት። ይሄ ግን ተቋም ያው 60 ሺህ የትግራይ ታጣቂዎች ትጥቅ ፈተዋል ብሎ ሪፖርት ይዞ ወጥቷል። ወደ ደቡብ ጎንደር እስቴ የሚወስደን መረጃ ላስከትል። በደቡብ ጎንደር እስቴ አንዳቤት ወረዳ ከወለሽ ከተማ ወደ ጃራ ገዱ እንቅስቃሴ ላይ በነበረ የመንግስት ኃይል ላይ እንደዚሁ ድንገተኛ ጥቃት ተከፍቷል። በተከፈተው ድንገተኛ ጥቃት ሰብአዊና ቁሳዊ ጉዳት ደርሷል። ጥቃቱን ተከትሎ የመንግስት ኃይል ወደ ኋላ ወደ ወለሽ ከተማ ተመልሶ ገብቷል። ወደ ጃራ ገዱና አዳማ ቂርቆስ ተብሎ ወደሚጠራ ቦታ ስምሪት ለማድረግ ይንቀሳቀስ የነበረ የመንግስት ኃይል ላይ ነው ድንገተኛ ጥቃት እየተከፈተው። ሌላው መረጃችን የዛሬ የአፍሪካ ኢንቴሊጀንስ ይዞት በወጣው ዘገባ የኦነግ ሸኔና የፋኖ ኃይሎች ስምምነት ላይ ደርሰዋል ሲል ዘገባ ይዞ ወጥቷል። ስምምነት ላይ የደረሱት እንግዲህ ነው ለብልጽግና አስደንጋጭውና የብልጽግና ገጾችም የሁለቱም ቡድኖች ስልጣን ይፈልጋሉ ወይ እያሉ ሲቀባበሉት የነበረው ያው እንግዲህ ያው የሚታገሉት ስልጣን ለማግኘት እንደሆነ ግልጽ ነው። ግን ያው በተደጋጋሚ ዓላማ የላቸውም ብሎ ካድሬዎቹ ነግሯቸው ስለነበረ ለስልጣን እንደሚታገሉና አሜሪካው ስምምነት ማድረጋቸው ከተሰማ በኋላ ያው እንግዲህ ከትላንቱ ስምምነት ቀጥሎ ጫና ፈጥሮባቸዋል። ያው ዘገባው ላይ እንግዲህ ተጨማሪ መረጃዎችን የምንመለስባቸው ሆኖ አሜሪካ ውስጥ በተደረሰ ስምምነት እርስ በርስ ላለመዋጋት እነዚህ ኃይሎች ስምምነት አድርገዋል። በጋራ የጋራ ጠላታቸውን ለመዋጋት በጋራ ስምምነት ውስጥ ገብተዋል የሚለውን መረጃ ነው ይዞ የወጣው። እነዚህ ኃይሎች በእርስ በርስ በጠላትነት ይፈራረጁ የነበሩ ኃይሎችም ሲል ጋዜጣው ዘግቧል። እንግዲህ አሜሪካ ውስጥ የተደረገው ስምምነት ከሳምንታት በፊት ነው። በመጀመሪያ ደረጃ ስምምነት እርስ በርስ ላለመተኳኮስ ተግባብተዋል ብሏል። እንግዲህ ስምምነቱን በተመለከተ አሜሪካ ውስጥ የፋኖ ተወካይ እንዲሁም ደግሞ የኦነግ ሸኔ ተወካዮች እነማን እንደሆኑ በግልጽ የዘገበውን ዝርዝር ዘገባ በሌላ የመረጃ ሰዓት የምንመለስበት ሆኖ በዚህ ደረጃ ነው ዘገባውን ይዞ የወጣው። ያው በትላንትናው ዕለት እንግዲህ እነ ጀዋር እነ ልደቱ ጨምሮ የተለያዩ በኢትዮጵያ ወቅታዊ ጉዳይ ያገባናል የሚሉ አካላት ስብስብ መግለጫ መስጠቱ ይታወቃል። ከዚህ ጋር በተያያዘ እንግዲህ ጋዜጣው ላይ ተጨማሪ መረጃዎችን በሌላ የመረጃ ሰዓታችን ይዤ መለስ ይሆናል። ሌላው መረጃችን የአፍሪካ ቀንድ መረጃ ነው። ከአፍሪካ ቀንድ መረጃዎቻችን የግብፅ ጦር ወታደራዊ ስልጠናውን ማጠናቀቁን ነው ዘገባዎች እየገለጹት። በሞቃዲሾ ቀጠና የሚገኘው የግብፅ ሰራዊት ለወራት የወሰደውን ወታደራዊ ስልጠና ማጠናቀቁን አስታውቋል። ወታደራዊ ስልጠናው ግብፅ ለሶማሊያ መረጋጋት የምታደርገው ሁለንተናዊ ድጋፍ ማሳያ እንደሆነ ነው እንግዲህ እየተገለጸ የሚገኘው። የግብፅ ጦር ወደ ሶማሊያ የገባው የአዲስ አበባና የሞቃዲሾ ግንኙነት በሻከረበት ወቅት ባለፈው ዓመት የአፍሪካ ሕብረት የሰላም አስከባሪ የኢትዮጵያን ኃይል ተክቶ ስምሪት ለመውሰድ ነው የግብፅ ጦር ወደዚህ ቀጠና እየገባው። ይህ በዚህ ወቅት እንግዲህ ኢትዮጵያና ሞቃዲሾ፣ ኢትዮጵያና ሀርጌሳ የተስማሙትን የወደብ ኪራይ ስምምነት አስመልክቶ የሁለቱ ሀገራት ዲፕሎማሲ ጫና ውስጥ በገባበት ጊዜ ግብፅ አጋጣሚ በመጠቀም እንግዲህ ወደ ኡጋዴን ቀጠና ወይም ደግሞ ኢትዮጵያን ለመክበብ እጠቀምበታለሁ ባለችው የአፍሪካ የሰላም አስከባሪ ስምሪት ውስጥ በሞቃዲሾ ፈቃድ አማካኝነት ተሰማርታለች። ሞቃዲሾም እንግዲህ አሁን የግብፅ ጦር መሰማራት ይችላል ስትል ነው እየገለጸችው። አልሸባብና አይሲስን ለመከላከል የአፍሪካ ሕብረት ባሰማራው የሰላም ኃይል ውስጥ የግብፅ ጦር ከሚቀጥሉት ቀናት ጀምሮ ስምሪት ይወስዳል ተብሏል። ሰሞኑን እንግዲህ የአልሸባብና የአይሲስ ጫና እየጨመረ መምጣቱንም የሚገልጹ መረጃዎች ናቸው ያሉት። አጠቃላይ በዚህ በሞቃዲሾ ቀጠና በአፍሪካ ሕብረት ሰላም አስከባሪ ስር ዩጋንዳ 4500፣ ኢትዮጵያ 2500፣ ጅቡቲ 1520፣ ኬንያ 1410፣ ግብፅ ደግሞ 1090 ወታደሮችን አሰማርተዋል። ከዚህ ባሻገር ከናይጄሪያ፣ ከሴራሊዮን እና ከግብፅ የተውጣጡ የከተማ ፖሊሶችም እንደዚሁ በሞቃዲሾ ጨምሮ በሶስት ከተሞች ይሰማራሉ ተብሏል። ጀዋር እና ባይዶዋ በሚባሉ ከተሞች። ይህ እንግዲህ ግብፅ ወደ ኡጋዴን ቀጠና ያመጣት እንግዲህ የእነ አብይ አህመድ እና የሀርጌሳ መሪዎች የወደብ ኪራይ ስምምነት ሞቃዲሾን በማስቆጣቱ ነው። ይህም እንግዲህ በቀጠናው በኩል በአግባቡ ሊያዝ ይገባ የነበረው ዲፕሎማሲ ባለፈው ዓመት መበላሸቱን ተከትሎ ለግብፅ መልካም አጋጣሚ ፈጥሮላታል። አሁን ግብፅ እንግዲህ በኢትዮጵያ ዙሪያ ባሉ ሀገራት ከበባ እያደረገች ነው የምትገኘው። በሞቃዲሾ ወታደራዊ ስምሪት አላት። ለጅቡቲ ደግሞ ከኢትዮጵያ የምትወስጂውን የኤሌክትሪክ ኃይል እኔ በአማራጭ የ solar energy ተካልሻለሁ በሚል እንዲሁም ደግሞ ለቀይ ባህር የጀልባ ስምሪቶችሽ ድጋፍ አድርጋለሁ በሚል ከጅቡቲ ጋር ያላት ስምምነት ይታወቃል። ከኤርትራና ከሞቃዲሾ ጋር ደግሞ እንደዚሁም የሶስትዮሽ የሚል ህብረት አላቸው።
ሱዳን፣ ሰሜን ሱዳን ውስጥ እንግዲህ የአልቡርሃንን ጦር እየደገፈች ድሮንም የአየር ኃይልም ድጋፍ እያደረገች ነው የምትገኘው። በደቡብ ሱዳን ደግሞ የአየርና እንዲሁም ደግሞ የሌሎች የዲጂታል ቴክኖሎጂዎችን ጥበቃ አድርጋለሁ በሚል ስምሪት ወስዳ ነው የምትገኘው። በተመሳሳይ ኡጋንዳ፣ ኮንጎ፣ ታንዛኒያ ባሉ በተለይ በላይኛው የአባይ ምንጭ ሀገራት እንደዚሁ ጥብቅ የሆነ ስምሪት ወስዳ ነው የምትገኘው። አሁን የአባይ ግድብ ይመረቃል መባሉን ተከትሎ ደግሞ ግብፅ ያው ከፍተኛ ዲፕሎማሲያዊ ሩጫ እያደረገች ነው የምትገኘው። ለሰዓት ያስኳቸው አጫጭር መረጃዎች እነዚህ ናቸው። ስለተከታተላችሁ በእጅጉ አመሰግናለሁ። መልካም ጊዜ።